ሰላም ጤና ይስጥልን፣ እንደምን አላችሁ? እንደምን ከርማችኋል? ውድ የዩብ አውድ ተከታታዮች፣ እነዚህ የምትመለከቷቸው ነፍሳቶች የተለያየ ጥቅም ያላቸው እንዲሁም በብዛት በአንድ የአትክልት ስፍራ ከተገኙ ጎጂ ሊሆኑ ይችላሉ። እንዲሁም ደግሞ ጠቃሚም የሆኑ insect ኦች ናቸው። በተጨማሪ ደግሞ እዚህ ጋር ላሳያችሁ የምፈልገውን አይነት insect ብትመለከቱ አንድ ሊቃውንት በኢትዮጵያ የነበሩ፣ አሁን በሕይወት ያሌሉ፣ ካላቸው 10,000 የመጽሐፍ ስብስብ ውስጥ ስለነዚህ
የምታድበለበለው ይበቅላል። የተወሰነው ወዲያውኑ ስር አለው ከታች። ወዲያውኑ የበላ ሰው ፈላስፋ ይሆናል። ለምሳሌ አሁን ከወሎ የመጣው ልጅ እንዳወቀ ካለ ያለ አግባብ ስለበላ ነው፣ ሳያውቅ ነው በልቶት ወይም ወተት ጠጥቶ ይሆናል። እንግዲህ ምንም አያውቅም፣ ሀሁም አያውቅም። ስንት ቢሊዮን ስንት ትሪሊዮን በደቂቃ ማካፈል የሚችል ልጅ ነው ያ የህፃናት አምባ ላይ ያለው። እና እውቀቱ የሚተላለፈው ከሰው ልጅ ግን በወተት አማካኝነት ከብቶች ስለሚበሉት በስጋ አማካኝነት ወደ ሰው ልጆች ይተላለፋል። አሁን እቺ የያዘችው የህይወት ምልክት ነው ያላት ውስጧ፣ symbol of life ነው የምትባለው። ራሷ ጥንዚዛዋ መምራት ትችላለች ከሌላ ጥበብ ጋር ተዋህዳ። ለምሳሌ አሁን ራሱ ሀራቤ ነው ፊደሉ፣ ራሱ የኢትዮጵያ ፊደል ነው ሀራቤ ነው። ከዚህ በላይ ደግሞ ሀ ግዕዝ ነው። አሁን እዚህ ላይ ቶ symbol of life የህይወት ምልክት የሚባለው ይታይዎታል። ቶ አለ ከሆነ ቶ፣ እዚህም አለ ቶ። አሁን በዚች አማካይነት፣ በዚች ጥንዚዛ አማካይነት ከአንድ ጋር ሆኖ ጥበቡ ያለበትን መናገር ይቻላል።
ይህን የከብቶች እበት ከተወሰነ ቀን በኋላ እዚሁ አካባቢ ተመልሰን ብንመለከተው ልክ በነፍሳቶቹ እንደገና እንደዚህ ተደርጎ አድርገው ሰርተውት እናገኛቸዋለን። እጅግ በጣም በሚገርም ሁኔታ እንድታዩ ስለፈለግኩኝ ነው። ተመልከቱት። ፍልፈል ከሰራው በተሻለ ሁኔታ እነዚህ ነፍሳቶች እንዴት እንደሚሰሩት እንድትመለከቱት ነው። እጅግ በጣም የሚገርም ነገር ነው። የዛሬ ግኝቴ በጣም ደስ ብሎኛል። በጣም ነው ደስ ያለኝ። እንግዲህ የሚቀረውን መፈለግ ነው ማለት ነው። እጅግ በጣም ይገርማል። እስቲ ወደ ፊት ለፊት ልንሄድ አንድ ሁለት ሶስት እርምጃ ከተራመድን በኋላ እንደገና እንዴት ማሳ ውስጥ የእርሻ ስፍራዎች ውስጥ እንደሚሆን እንድትመለከቱት ነው። ይገርማል። እስቲ እዛ ጋም አለ፣ በሚገርም ሁኔታ አለ። ይኸውላችሁ ይኸው እንደዚህ መልካም አድርገው ይሰሩታል። ታታሪዎች ናቸው። እጅግ በጣም የሚገርም ነው። እጅግ በሚገርም ሁኔታ እዚህ አካባቢ ላይ በስፋት በስፋት አሉ፣ በስፋት አሉ። ይኸው decomposed ሲያደርጉት እበቱ ይሄን ይመስላል። እበቱ ይሄን ይመስላል። እንዴት decompose እንደሚያደርጉት ተመልከቱት። እንዴት decompose እንደሚያደርጉት